ኢትዮጵያዊነት ጭምር ነው። አማራነት ደም ነው። የአማራ ሕዝብ ኢትዮጵያን ወዳጅ ነው። ኢትዮጵያን አማራ በፍጹም ሊተዋት አይችልም። ያንን ማድረግ እንደማይችል ዘንድሮ አሳይቷል የአማራ ሕዝብ። ነገር ግን ይህንን አጋጣሚ ተጠቅማችሁ የድሮ አልበቃ ብሏችሁ ዛሬ በአማራ ሕዝብ መቀለድ የጀመራችሁ ሰዎች አይቻችኋለሁ በየፌስቡኩ። ሰሞኑን ይችን 3 ቀን ፌስቡክ የተዘግታ በእያንዳንዱ ሰው live የሚገባው አማራ ያልሆኑ አክቲቪስቶች በአማራ ላይ ስትናገሩ የነበረውን ነገር በጣም ብዙ ነገር ሰምቻለሁ እና ፌስቡኬ በመዘጋቱ live ወጥቼ መልስ ባለመስጠቴ ቢቆጨኝም ዛሬ ግን ያው ፌስቡኬ ተከፍቷል። ይኸው መጥቼላችኋለሁ። ምንድን ነው የቅርብ ጊዜ ትውስታ፣ የቅርብ ቀን፣ የቅርብ ጊዜ ስላችሁ የቅርብ ቀን የወራት ትውስታ፣ በቅርብ ጊዜ እነ ጀዋር መሐመድ ሲታሰሩ፣ አንዳንድ ነገር ሲፈጠር፣ አሜሪካን አገር ሆነ በእያንዳንድ ቦታ ሰላማዊ ሰልፍ ስትወጡ የህወሓትና የኦነጋውያን ባንዲራ አንድ ላይ አጋጭታችሁ አማራ ጠላታችን ነው፣ down down አማራ፣ ነፍጠኛ አማራ፣ down down ኢትዮጵያ እያላችሁ ስትዘምሩ አይተናል። ይሄ የዛሬ የወራት ትውስታ ነው። ይሄ የወራት ስላችሁ በጣም የወራት ትውስታ። አሁን ዛሬ አሁን አማራ እንዴት ነው? ይህ ጦርነት አማራ አላመጣውም፣ እግዚአብሔር ነው ያመጣው። ታውቃላችሁ፣ እግዚአብሔር አምላክ ነው ያመጣው ይሄንን ጦርነት። አማራ በዚህ ጦርነት ሊጎዳ የሚችልበት ብዙ ነገርም ቢኖር ካለምንም reason አማራ እየታረደ በየቦታው ከሚወድቅ ዛሬ ለማንነቱ ቢያንስ ገሎ ጠላቱን አሳይቶ ማንነቱን ቢሞት በግሌ እኔ እመርጣለሁ። እናንተ የምትፈልጉት አማራ ምንም ውክልና ሳይኖረው በየቦታው እየታረደ፣ በየቦታው እየተፈናቀለ፣ ዛሬ ጦር ሜዳ ላይ ከሚሞተው አማራ በላይ 250 አማራ ተመርጦ ስታዲየም ውስጥ በሆዱ እንዲተኛ ተደርጎ ተገድሏል። እስከ ዛሬዋ ድረስ ቤኒሻንጉል በቀን 40 50 ሰው ቤት ውስጥ እየተቃጠለ እየተገደለ ነው ያለው። Means አማራ ከመገደል አላቆመም። ይህ መገደል ደግሞ እንዲያቆም አማራ ጠላቱን ባገኘው አጋጣሚ ተጠቅሞ ማጥፋት አለበት። ምክንያቱም ይህ ጦርነት ያመጣው እግዚአብሔር ነው ያልኳችሁ በምክንያት ነው። ምክንያቱም ህወሓቶች በዚህ በያዙት መሳሪያ መንግስት፣ መከላከያ፣ አማራ ልዩ ኃይል፣ ይህ አፋር ልዩ ኃይል፣ ይሄ ሁሉ ነገር ተደራርቦባቸው በሰማይና በምድር ውጊያ እየተደረገ የተጀመረውን ውጊያ ለመጨረስ አደጋ ተፈጥሯል። ምክንያቱም ለ27 ዓመት ስልጣን ላይ በተቀመጡበት ሰዓት የኢትዮጵያን ህዝብ፣ እንኳን የኢትዮጵያን ህዝብ ልንገራችሁ፣ እንወክለዋለን ብለው የሚሉትን የትግራይ ህዝብ እናቶች የሚጠጡት በቂ ውሃ እንኳ ሳይኖራቸው፣ የረባ ነገር እንኳ ቤት እንኳ ሳይሰራላቸው የትግራይ እናቶች፣ እነዚህ ግን እነዚህ ምን ብለን ስም እናውጣላቸው? ጁንታ አይበቃቸው። ይህን ሁሉ መሳሪያ ሮኬት አስቡት። ሮኬት ወይም ሚሳኤል አንድ ሀገር ላይ ለመንግስት ለመከላከያ ሀገርን ለሚጠብቅ ካልሆነ በዚህ ደረጃ አንዲት አካባቢ በዚህ ደረጃ ይህን ሁሉ ሮኬትና ሚሳኤል ይዛ አገርን ማንቀጥቀጥ ደረጃ ላይ የደረሱት በምንም አይደለም። የኢትዮጵያ ሕዝብ ገንዘብ ድሃው እየተራበ በሚያገኙት እርዳታ በምን በሚሉት አገርን ሽጠው እነሱ የአገር መሳሪያ ሞልተው ኢትዮጵያን ዘርፈው ይሄ ሁሉ መሳሪያ አካብተዋል። የአማራ ሕዝብ የአየር መከላከያ እንዳይኖረው አድርገው ሚሳኤል ምናምን ሲተኮስ እንኳ ምልክት እንዳያሳያቸው፣ መከላከያው ወይ ምልክት የሚሰጣቸውን ነገር እንኳ እንዳይኖረው አድርገው ባዶ ነው ክልሉን ጥለው የሄዱት። Means በዚህ ሰዓት ባህር ዳርና ጎንደር አካባቢ ሮኬት ሲተኮስ የእኛ ሰዎች ማየት እንኳ አይችሉም። ለምን? ነቅለው ነው የወሰዱት። አማራ ክልል ላይ ምንም ነገር እንዳይኖር። ይህ ክልል ገና በቂ መሳሪያ ሮኬት ኖሮት ምናምን ኖሮት ምናምን ኖሮት ራሱን ችሎ እንደ አማራ፣ ምክንያቱም አማራ ወጊው መዓት ስለሆነ፣ እውነትና እውነቱን እንንገራችሁ፣ ሁሉ በአብዛኛው የአማራ ጠላት ነው። ሁሉ ሰው አማራን ማጥፋት ነው የሚፈልገው። ለዚህ ነው ባንዲራ መስቀል እያደረጋችሁ እንደዚህ ወጣችሁ down down ነፍጠኛ፣ down down አማራ ስትሉ ነው የነበረው። ያንን ለማድረግ ለአማራ ይከብድ ነበረ። ብዙ ሰውን ልናጣ እንችል ነበረ። አመታት ሊቆጠሩ ይችሉ ነበረ። ነገር ግን ህወሓትዬ፣ የናጠጠችዋ ህወሓትዬ በጥጋቧ ብድግ ብላ በተነኮሰችው በራሷ ይሄ ወንጀል አጋጣሚውን ተጠቅሞ አማራ ጠላቱን መቀነስ አለበት። ጠላቱን መቀነስ፣ በተለይ ህወሓት አናት ላይ ተቀምጣ የአማራን ህዝብ እያስፈራራች እንኳን አይደለም ለራሷ ለኦነጋውያንም ሆነ የጉሙዝ ሰዎች አማራን ለመጨፍጨፍ ጉልበት ሁና የምትረዳቸው፣ የከፈለች ሁሉ የምታሳርደን ህወሓት ነች። ይህ ድርጅት እኛ መንግስት ተደራድሮ ወደኋላ ተመልሶ እንደገና ቦታቸው ላይ ተቀምጠው ይሄንን ያቄሙበትን ህዝብ እንዳያጠፉብን፣ የባሰ ችግር ውስጥ እንዳይከቱን እንፈራ ስለነበረ መንግስት ጋር ትንንቅ ነበረን። መንግስትም ግን ለራሱ ለአማራ ብቻ አይደለም ቢተዋቸው፣ አሁን ስልጣን ላይ ቢተዋቸው ለራሱም የሆነ ቀን አጠንጥነው አጠንጥነን፣ ያው ሴራቸውን እንደምታውቁት ነው። አጠንጥነው አጠንጥነው በተወሰነ ጊዜ በኋላ ቂጡ ስር እንደሚያገኛቸው ስለሚያውቅ መተው ስላልፈለገ እስከ መጨረሻው ድረስ ሂዷል። ይህ የአማራ ህዝብ ቢሞትም፣ ህዝባችን ፋኖ ቢሞትም፣ ገበሬው ቢሞትም፣ ሌላውን ቢሞትም ማለት ነው፣ ልዩ ኃይላችንን ቢሞት፣ አማራ ቢሞትም ግን ለፍሬ ነው። ፍሬ ላለው ነገር ብቻውን ቢዋጋ ሊከብደው የሚችለውን ይሄንን ሀገር ዘርፎ አካባቢውን በመሳሪያ አካባቢውን የከበበን ይህን ጅንታ ቡድን ከመካከለኛው መንግስት ከመከላከያ ጋር በመሆን አማራ ጠላቱን እየጣለ ነው ማለት ነው። ይህንን ግን አራዳ ሁናችሁ ሞታችሁ እናንተ የብአዴን አክቲቪስቶች፣ የኦነጋውያን አክቲቪስቶች፣ እናንተ በቃ ሲመስላችሁ አማራ ዝም ስለሚል፣ እንደናንተ መጥፎ ማህበረሰብ ስላልሆነ ስም እየቀያየረ 50 ፌስቡክ እየከፈተ እንደናንተ አማራን በቅርብ እንኳን ኔትወርክ ሲቆረጥ በቀይ ደም ምልክት እያደረጋችሁ በስንትና ስንት የከፈታችሁት ፌስቡክ ጸጥ ረጭ አለው። የኦሮሞ ልጆች እንዳልሆኑ ብዙ የአማራን ህዝብ ያበላሉ የነበረው እናንተ መሆናችሁን ራሱ በአሁኑ ሰዓት አይተነዋል። ምክንያቱም ያ የቀይ ደም ምልክት ዛሬ የለም። ያ አማራን እየመጣ አንተ ጎንደር አንተ ጎጃም እያለ እያስመሰለ በነ ዶክተር አምባቸውና በብዙ የአማራ ታጋዮች ስም የተከፈተ ፌስቡክ ዛሬ ላይ የለም። ምክንያቱም ያ ሁሉ ሰራዊት አማራን ከሁሉ በጎጥ ከፋፍሎ በጥይት ብቻ አይደለም እርስ በርሱ እንዲባላ ይዘምት የነበረው ሁሉ ጅንታ፣ የጅንታ ሰራዊት ዛሬ ላይ የለም። ምክንያቱም ኔትወርክ ተቆርጧል፣ እንደፈለገ ማድረግ ስለማይችሉ ይኸው የሉ። ፌስቡካችን ላይ አንዳንድ ሰዎች እዚህ ውጭ ዓለም የሚኖሩት ቢንቦጫረቁም እውነት ያ ሁሉ ህዝብ ግን የለም። እና ዛሬ እናንተ አዛኝ ሆናችሁ አንድማ አለሽ እናንተ brainwash ተደርጋችሁ በአብይ አህመድ እድሜ ልካችሁን እናንተ ምና brainwash አልተደረግንም። እኔ እኮ ቅዱስ ጦርነት ነው ይህ ጦርነት ብዬ የምለው እኮ በምክንያት ነው። እንዳልኳችሁ ይህ ሁሉ የኢትዮጵያን ህዝብ ዘርፋችሁ የሞላችሁትን መሳሪያ፣ ይህ ሁሉ ሮኬት፣ ዛሬ የኢትዮጵያ መንግስት መከላከያ እየተዋጋችሁ እንኳ ሮኬት መሀል ሀገር ተኩሳችሁ የምትመቱ ሰዎች፣ አማራ ድሃ ነው፣ ዘርፋችሁታል፣ ዘርፋችሁታል። አማራ ድሃ የሆነው ዘርፋችሁታል። ክልሉ ላይ ምንም ነገር የለውም። ራሱን አቋቁሞ አህያ ለምትይው ልክ ልክሽን ቁጭ ብለሽ እስከ መጨረሻ እንድትሰሚኝ ልክ ልክሽን ስለምነግርሽ ማለት እውነት ስለሆነ የምነግርሽ እያንዳንድሽ ማለት ነው። ገና ራሱን አቋቁሞ በዛ ላይ አማራ ተከቧል። ጀነራል አሳምነው ጽጌ እንዳለው አማራው ተከቧል። በስንቱ በኩል ተዋግቶ ይችለው ነበረ ህወሓትን፣ በተለይ ህወሓትን ለማውረድ ማለት ነው። ለዚህ ሞት አማራ ብዙ ችግር ሊገጥመው ይችላል።
ለዚህ ግን ትልቅ ድል ህወሓት የምትባል ድርጅት ካናታችን አንድ ጠላታችን ወርዳ እንድትወድቅ ለተደረገው ጦርነት የተከፈለው ደም፣ የተከፈለው ሞት በረከት ነው። ለምን እንደሆነ ታውቃላችሁ? አማራ መቼም ቢሆን ከመሞት ስላልዳነ፣ ተዋጋ አልተዋጋ ክልሉ ላይ እኮ እየገባችሁ በቅማንት እያስመሰላችሁ በምን እያስመሰላችሁ እኮ ስንቱን ቀን በቀን እየዘረጋችሁት ነበር የምትሄዱት እየተደበቃችሁ በፊት ለፊት። በነገራችን ላይ ውጊያ አትችሉ። አሁንም በፊት ለፊት ድሮ በ1983 ስትገቡ ኢትዮጵያ ነግሬያችሁ ነበረ። የአማራ ህዝብ ፍትሃዊ መንግስት የመጣለት መስሎት በዛ ሰዓት ደርግ በአማራ ገበሬ ላይ ጭድ እያርከፈከፈ፣ እኔ ከገጠር ልጆች ሁነን ዘመዶቻችን ጭድ እያርከፈከፈ መሳሪያ ሲቀማቸው እየመጡ ደብረ ማርቆስ ቤታችን እየተኙ ሲታከሙ አይ ነበረ። አማራ ያንን መከራ አሳልፎ ስለነበረ እናንተ ስትመጡ እውነት ፍትሃዊ አመራሮች ስለመሰላቸው ውሃ እያጠጣ አስገብቷችሁ ነበር መሀል ሀገር ድረስ። ታዲያሳ 30 ዓመት ደም አስተፋችሁት። ዛሬ አማራን ፊት ለፊት መዋጋት አትችሉም። እንደ ዘርፋችሁ የቀበራችሁት መሳሪያ በዛ መምታት ትችላላችሁ። በፊት ለፊትማ ግንባር ለግንባር አይ አሳያችሁ። እናንተ ያላችሁ መሳሪያ አማራ ክልል ቢኖረው፣ የአማራ ህዝብ ቢኖረው 24 ሰዓት አርበኛ መሳፍንት እንደተናገረው ትግራይን እንጨብጣታለን እንዳለ ይጨብጣችሁ ነበር፣ ይጨብጣችሁ። እና ሌላ አንዳንድ የኦሮሞ አክቲቪስቶች ደግሞ ህወሓትን አብይ መታ ብላችሁ የምትንቀጠቀጡት በምክንያት ነው። ጠንቅቀን እናውቀዋለን። ምክንያቱም የእናንተ መከታ የጠላቴ ጠላት ወዳጄ ነው በሚል ስትራቴጂ ለ27 ዓመት ስንት የኦሮሞ ልጅ ቆርጥሞ የበላ ህወሓት በየእስር ቤቱ እግር ሳይቀር እየቆረጠ የኦሮሞ ልጅ የኦሮሞን ምድር ሸንሽኖ ሽጦ ስንት ነገር አድርጎ ንብረታችሁን ዘርፎ ስንት ነገር ያደረጋችሁ የኦሮሞ ልጆች በትግራይ ህዝብ ትከሻ ወይም በህወሓት ትከሻ እናንተም የምንፈልገውን እናገኛለን ብላችሁ ከላይ ህወሓት አማራን ዱቄት ታደርግልናላችሁ ብላችሁ ታስቡ ስለነበረ ዛሬ ህወሓት ስትመታ አይናችሁ ተመታ። አይናችሁ ተመታና ትንቀጠቀጣላችሁ፣ ያማችኋል። ለህወሓት አንድ ልክ ሲሰድቧችሁ ደግሞ ወጣችሁ ትሳደባላችሁ፣ ታስገቡላችሁ ማለት ነው። ግን አሁን አዛኝ መስላችሁ ለነሱ ህወሓት ምንድን ነው የምትሉት ያላችሁት? ትግራይ ምንድን ነው? የትግራይ ህዝብ እንደዚህ ነው፣ መነካት የለበትም፣ እንደዚህ ነው። ሞኞች፣ እናንተ እንደምታስቡት አማራ አህያ ብላችሁ እንደምትሰድቡን እንደምታስቡት እኛ ስቱፒዶች እንመስላችኋለን? ጨዋ ህዝብ ነው አማራ የምንለው ለዚህ ነው። በፊት ለፊት ወጥቶ አይናገራችሁም። እኔ እንደውም ጨዋነቴን ተውኩት ማለት ነው። እንዲህ ወጥቼ እየነገርኳችሁ ነው። አማራ ያውቀዋል ጠንቅቆ የእናንተን ሴራ፣ የእናንተ የምትፈልጉትን ጠንቅቆ ያውቀዋል። ስለሚያውቀው ወጣችሁ የትግራይ ህዝብ ተነካ። የትግራይ ህዝብ ወዳችሁት አይደለም። ብትረሱ ብትረሱ እሬቻን ትረሱታላችሁ እንዴ? እሬቻ ይረሳል ወይ? በአማራ ነው እንዴ? 700 ህዝብ እሬቻ ላይ የተጨፈጨፈው በአማራ ህዝብ ነው እንዴ? እሱ ተረስቶ ነው ግን አይደለም፣ ተረቱ ነው። የጠላቴ ጠላት ወዳጄ ነው የሚለው ተረት እሱን ይዛችሁ ዛሬ እናንተ ህወሓት ከላይ አማራን አናት አናት ስትልላችሁ እናንተ ከስር ከስር ብትችሉ ቤኒሻንጉልን ሁሉ ኦሮሚያ አድርጋችሁ ሌላው ወስዳችሁ አማራን ዘርፋችሁ የራሳችሁ ለመሆን ስለምታስቡ ነው ዛሬ ህወሓትን መጠቀሚያ ለማድረግ ስለፈለጋችሁ ዛሬ ለህወሓት አዛኝ የምትመስሉት ማለት ነው። እናያቸዋለን ነገ ከነገ ወዲያ። አሁን የህወሓት ሰዎችም ያው ያለው ነገር እኔ ከትግራይ ህዝብ ችግር የለብኝም፣ መቼም ተናግሬ አውቃለሁኝ ይሄንን። የትግራይ ህዝብ እንደውም ማድረግ ያለበት ከአማራ ህዝብ ከወገኑ ጋር ተስማምቶ ተፋቅሮ ነው መኖር ያለበት። ይህንን ደግሞ ይህን እኛ የምንናገረውን ነገር በምክንያት ነው። ነገ ከነገ ወዲያ ወደፊት የትግራይ ህዝብ ይገባዋል ለምን ይሄንን እንደምንል ማለት ነው። ምንድን ነው የቀጥ ነገር አለ ልበል? ኦኬ፣ ቀጥ ነገር አለ። ትሰሙኛላችሁ? ትሰሙኛላችሁ? ምልክት ስጡኝ እስኪ፣ ምክንያቱም የሆነ ቀጥ ያለ ነገር ያሳየኛል። ለማንኛውም የምትሰሙኝ ይመስለኛል። እና ሆኜ የሚደውሉ ሰዎች አሉ። ይቅርታ ድምፅ እንትን ልበል እና ምን ልላችሁ ነው? አይገርማችሁ? እኛ ሞኞች አንደኛ የሴራ ፖለቲካ አማራ ሲያድግ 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 በፊት ድሮ ከልጅነታችን ጀምረን እከሌ ጠላት ነው ተብሎ ያደገ ህዝብ ስላልሆነ፣ ጨዋ ህዝብ ስለሆነ፣ ለረጅም ጊዜ የፖለቲካ ሴራው ስላልገባው ሲመታ ኖሯል። ነገር ግን እድሜ ለእናንተ፣ ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው ተምረናል። እንደ የሴራ ፖለቲካ ከእናንተ ጋር ተምረናል። አሁን ምን ማለት እንደሆነ፣ ምን እንደምታደርጉ ያልገባቸው የእኛ ልጆችን ቢኖሩ መቼም እንዲገባቸው እናደርጋለን። ምክንያቱም ይቀጥላል። ዛሬ ግን ገብቶናል እና አዛኝ መስላችሁ፣ ለአማራ ህዝብ ያዘናችሁ መስሏችሁ ለምታደርጉት ይሄ አጉል ቅቤ አንጓች፣ በቃ የአማራ ህዝብ ተመታ፣ የአማራ ህዝብ ደከመ፣ የአማራ ህዝብ እንዲያ አይደክምም። በጣም አማራ በነገራችን ላይ ከኢትዮጵያ ትልቁ ቁጥር ህዝብ አማራ ነው። Imagine ራሱ እንደዚህ ዝም ብላችሁ እንኳን ብትመለከቱት አማራ ኦሮሚያ ብትሄዱ ስንት ሚሊዮን የአማራ ህዝብ አለ። ደቡብ ብትሄዱ ስንት ህዝብ አለ። ወደ ሐረር ድሬዳዋ ብትሄዱ አማራ ነው ያቀናው ያንን ምድር። ልንገራችሁና መተከል ብትሄዱ 70%ቱ አማራ ነው። ምድሩ የጎጃም አማራ መሬት ስለሆነ አማራ ክልል ሙሉ አማራ ነው። አይገርማችሁም? ህወሓት አማራን የገደለችው ህዝባችንን ሁሉ ቁጥራችንን በማሳነስ ነው የገደለችው። ለዚህ ነው ዛሬ የሚነገረው ነገር ሁሉ እውነት የሚመስላችሁ። Means አማራ የፈለገው ቢገደል፣ የፈለገው ለህልውናው ቢሞት ዛሬ ነገ አይጎልም አማራ። እንትን ሁሉ እኮ ተደርጓል። Genocide ምንድነው? መርፌ ሁሉም እናቶቻችን እንዲመክኑ ሁሉ እኮ ተደርጓል። ህዝባችን ቁጥሩ እንዲቀንስ። አይቀንስም። ምክንያቱም እግዚአብሔር አላ፣ እግዚአብሔር አላ። በእውነተኛ እግዚአብሔርን አማኞች ነና። ቤተ ክርስቲያን አናስደፍርም፣ አባቶችን አናስደፍርም፣ ሞሎክሴዎችን አናስደፍርም። አላያችሁም እንዴ ሰሞኑን ደብረ ሊባኖስ ገዳም ቄስ ነኝ ብሎ ይነግድ የነበረ ነጋዴ ሆቴል ቁርስ እየበላ የተነሳውን ፎቶ የሴት ጡት እያሻሸ የመጣውን ቄስ ታሪክ አታዩም ወይ? እናንተ በዚህ ደረጃ ገዳማትን ቤተ ክርስቲያንን ያስደፈራችሁ ናችሁ። So እግዚአብሔር እንዴት ሊረዳችሁ ይችላል? ስታስቡት በምን መልኩ እግዚአብሔር ሊረዳችሁ ይችላል? እስላም ሆነ ክርስቲያን ሆነ ጴንጤ ሆነ ካቶሊክ ሆነ ዋናው እምነቱ ነው። እኔ የማንንም ሃይማኖት መንካት አልወድም። ይሄ የማልወደው ነገር ነው። ግን የኔንም እንዲያከብሩልኝ እወዳለሁ። በሃይማኖት የነገዳችሁ፣ ዋልድባ ገዳም የሰራችሁት ግፍ፣ ያደረጋችሁት ሁሉ ጉድ ታውቃላችሁ። በአገራችን ላይ ህፃናት ልጆች እንዲደፈሩ በዚህ 27 ዓመት ህፃናት ልጆች sexual ለፔዶፊሎች ንግድ ያቀረባችሁ፣ አዲስ አበባ ላይ ህንፃ ተከራይታችሁ በኢትዮጵያ በእኛ ሀገር ላይ ታይቶ የማይታወቅ ልጃገረዶችን ለንግድ የምታቀርቡ፣ ኢትዮጵያ ውስጥ እኮ በአሁኑ በዚህ በ30 ዓመት የምድራችን ሲኦል እኮ ነው የተፈጠረው። የምድራችን ሲኦል፣ ሴት ልጃገረዶች በገንዘብ እየተሸጡ ሶስት ፎቅ ሰምታችሁ ከሆነ አዲስ አበባ ላይ የመጀመሪያ፣ ሁለተኛ፣ ሶስተኛ፣ መካከለኛ ላይ ሴቶች ራቁታቸውን የሚንቀሳቀሱበት ሀብታሞች ተቀምጠው ሴቶች ልጆችን ራቁታቸውን እያዩ እዛ የሚጨማለቁበት ሽማግሌዎች፣ መጨረሻው ፎቅ ላይ ደግሞ ልጃገረዶች ተመርጠው ላይ ይቀመጡና ለአንድ ልጃገረድ 300,000 ብር ይከፈልና ሰውየው ሳምንት ልጃገረድ ሲያሰቃይ፣ ማንም ጥንብ ሽማግሌ ሲያሰቃይ የሚከርምባት ኢትዮጵያ እኮ ነች የተፈጠረችው። ህፃናት ልጆች የ sexual ነፃነት በሚል ከምዕራባውያን ሀገር ጋር ተፈራርመው እኮ ነው ዶክተር ተብዬዎቹ በኦሮሚያ በአማራ፣ እንደውም አማራ ባህሉ ጥብቅ ያለ ስለሆነ ቁጥጥር ስላለ አልችላሉ እንጂ ስንት ህፃናት ልጆች ካለ ተፈጥሯቸው ማንነታቸውን ሁሉ የተቀየረበት ዘመን ይህ የእናንተ 30 ዓመት ዘመን እኮ ነው። ነፍሴ እስካለች ድረስ እኔ በህይወቴ እውነት እውነቷን ከመናገር ወደኋላ አልልም። እውነተኛው ታሪክ የእናንተ ይሄ ነው። አማራ ቤተክርስቲያን ስሞ ይህ 30 ዓመት ሙሉ ይህ ሁሉ ግፍ ሲደረግበት አማራ እምባውን እየረጨ ወደ አምላኩ ከማንጋጠጥ ወደኋላ አላለም። Means ዛሬ የሚከፈለው ሁሉ ዋጋ፣ ዛሬ የሆነ ያለው ነገር ሁሉ የእንባው፣ የእምነቱ፣ የእግዚአብሔር ፍትህ ነው። ፍትሃችን ነው። ፍትህ ነው የአማራ ህዝብ ያገኘው። ትግሉ አበቃ ማለት አይደለም። ገና ብዙ መንገድ አለው የአማራ ህዝብ። ነገ ምን ሊባል እንደሚችል አናቅም። በተመለሱ ርስቶች ላይ ነገ መንግስት ምን ሊል እንደሚችል አናቅም።
ቢያንስ ግን ካናታችን ላይ መሳሪያ እያንቋቋ፣ ሚሳኤልና ሮኬት እያንቋቋ የሚያስፈራራን ጁንታ ተገላግለናል። ለኛ ጦርነቱ ወይ የምንሄድበት መንገድ ይቀላል። መንግስት ይህ በጀት አውጥቶ ካሁን በኋላ ለህወሓትም ሆነ ሰሜን አካባቢ መሳሪያ ገዝቶ ሊሰጣቸው አይችልም። ምክንያቱም አንደኛ ለራሱም ስለሚፈራ፣ ሁለተኛ የመካከለኛው መንግስት እነሱ ትግራይ ላይ ያስቀመጡት ይህ ሁሉ ሀብት፣ የደሃው ሀብት፣ ይህ ሁሉ ኢኮኖሚ አብይ አህመድ የለውም፣ የለውም። ልንገራችሁና ስለሌለውማ ነው አማራ ክልል ትናንትና ከትናንት ወዲያ ጎንደርና ጎጃም ላይ ሮኬት እየተተኮሰ ከተማችን ሊመታ ሲሞከር መከላከያ አምጥቶ እንኳን መትከል ያቃተው፣ መከላከያ አምጥቶ ማስቀመጥ ያቃተው። ምክንያቱም ሀገሪቷን እንዳለ ሙልጭ አርጋችሁ ዘርፋችሁ፣ ይኸው ሰሞኑንም ቻይና ነው ብር ውሰዱልን፣ ወደ ቻይና ላኩልን፣ 10 ሺህ 20 ሺህ የአገሪቷ ገንዘብ ተዘርፎ ቻይና ሁሉ ገብቶ ዛሬ ራሱ ኢትዮጵያ ውስጥ ያላቸውን ገንዘብ ወደ ቻይና ለማሸሽ በልመና እየሸጡ ነው ያሉት በአሁኑ ሰዓት። እና አዛኝ ሆናችሁ እናንተ ኦነጋውያን እና ህወሓታውያን ባንዲራ ይዛችሁ በዓለም አደባባይ ላይ down down ኢትዮጵያ እኮ ነው ያላችሁት። Down down ኢትዮጵያ የእናት ጡት ነካሽ ሁሉ ብለህ ኢትዮጵያ የአማራ ናት ብለህ አስበህ እውነት ነው። ዛሬም በአማራ ደም ኢትዮጵያ እየቆመች ነው ያለችው። ድሮም በአባቶቻችን ደም ነው የቆመችው። ዛሬ የአማራ ጀግናም እያሳያችሁ ነው ያለ፣ ዋጋችሁን እየከፈላችሁ ነው ያለ። ከህወሓትና ከኦነጋውያን ጋር ተደርባችሁ አማራን የምትሳደቡ ማህበረሰቦች አንድ ናችሁ፣ ለኛ አንድ ናችሁ። ህዝብና ህዝብ እንደ ህዝብ ግን እኛ አንድ ነው ብለን ነው የምናምነው። ዛሬም የአማራ ህዝብ ጨዋ ነው። የኦሮሞ ህዝብ ሲገደል የኦሮሞ ደም ደሜ ነው ብሎ የወጣው የኛ አማራ ነው። ዛሬም የትግራይ ህዝብ ህዝባችን ነው ብሎ የሚያባብለው እኛ ነን። ጨዋው አማራ፣ ጨዋው አማራ ዛሬም እያባበልናችሁ ነው ያለ ነው። ከእናንተ ምንም እንዳይመጣ ሰሊጡ፣ ተልባው፣ ሽንኩርቱ፣ ነጭ ጤፉ፣ ሙክቱ እንዳይቀርብን አይደለም፣ እንደ ህዝብ አንድ ስለሆንን ነው። ምናልባት ለእናንተ አማራ ሊጠቅማችሁ ይችላል። ምክንያቱም አዎ ይጠቅማችኋል፣ ትክክል ነው። እናንተ ነበራችሁ እኛን ማባበል የነበረባችሁ እንደ ህዝብ ማለት ነው። እኛ ነን ግን ዛሬ የምናባበላችሁ፣ ምክንያቱም ጨዋዎች ስለሆንን። ድንበራችንን ከዘጋን፣ ልዩ ኃይላችንን ካሰፈርን ድንበራችን ላይ ማንም መጥቶ ሊነካን አይችልም። ካልሆነ እንኳን ክልላችሁ ባዶ ሆነልን፣ ከመሳሪያ ነፃ ሆነልን እንጂ እየተንደረደረ ይገባልሃል፣ ያንቅሃል እየገባ ማለት ነው። ይሄ ነው no more ኢትዮጵያ ለምትሉት who cares? አንድ ነገር ልንገራችሁ፣ ኢትዮጵያ እንደ ሀገር እንዳትፈርስ፣ ምክንያቱም የነጮች ምኞት ስለሆነ ኢትዮጵያን ለማፍረስ በጣም ስለሚጥሩ ኢትዮጵያ እንደ ሀገር አባቶቻችን የደከሙባት ሀገር እንዳትፈርስ ብለን እኛ አማራ እንንገባገባለን እንጂ እኛ እኮ ኢትዮጵያ ብትፈርስ እኮ የተለየ ጥቅም የሚቀርብን ነገር የለም። ምናልባት እንደውም እኛ ምን ይጎልብናል? አማራ እኮ እንዴ፣ አማራ የሰለጠነ ህዝብ፣ ኢትዮጵያን ያሰለጠነ ህዝብ ነው። በክልሉ ላይ ራሱ ቂቅ ብሎ መኖር የሚችል ህዝብ እኮ ነው። ጨው ብቻ ነው የሚያስፈልገው አማራ። ታውቃላችሁ፣ ምድሩ ላይ ጨው ብቻ ነው የሚያስፈልገው። ጨው፣ ሌላ የሚፈልግ ህዝብ አይደለም። እና ዛሬ እናንተ ለፋኖ ፋኖ ጎንደር ላይ ሂድ እንደዚህ ተዝረክርኮ፣ ሌላው ደግሞ ልጨምርላችሁና ደሴ ላይ አምቡላንስ ምናምን ቲሪሪር ሲል ደሴ ላይ ሆስፒታል የገባ ሐኪም ያልገባችሁ ነገር እናንተ ወደኋላ እንደምትፈረጥጡ አልገባችሁም። ወደኋላ ስትፈረጥጡ የቆሰሉ ቁስለኞቻችሁን፣ የሞቱት ሬሳችሁን ለአማራና ለመንግስት እኮ ነው ትታችሁለት የምትሄዱት። ስለዚህ መንግስት የትግራይን ህዝብ አብይ አህመድ እስካሁን ድረስ ይናገራል፣ እንደ ህዝብ ሊጎዳችሁ እንደማይፈልግ ማለት ነው። የእናንተንም ሰዎች ልዩ ኃይሎችም ህዝብም የተጎዳውን አፋፍሶ የት ነው የሚያመጣው? ትግራይ አይወስዳቸው። ደሴ ላይ ወይ አማራ ክልል አምጥቶ ነው የሚያሳክማቸው። Means ያ ሁሉ አምቡላንስ ጢው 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 ሲል ያንን አቀርጻችሁ የአማራ በጣም stupid ኦች ናችሁ እንዳል በፍጹም አይደላችሁም። ምክንያቱም ከእናንተ በላይ ክፋት፣ ከእናንተ በላይ መሰሪ እዚህ ምድር ላይ ማንም ሰው የለም። የሚገርማችሁ ይሄ ነው እውነቱ። የእናንተም ሰዎች የተማረኩትን ሰምታችኋል። በየሆስፒታሉ የተኙትን ሰምታችኋል። ለሞራላችሁም ሲል መንግስት የእኛንም የእናንተንም የተጎዳ ህዝብ አያሳያችሁም። እውነተኛው ታሪክ ይሄ ነው። እናንተ የሸሻችሁን ሄዳችሁ የምትሄዱት ተመቶ የሚወድቀው በትግራይ ላይ ያለው በየቦታው ያለው ወታደር፣ የእናንተ ሚኒሻ፣ የትግራይ ልዩ ኃይል ሆነ መከላከያው ሁሉም ጦርነት ከሆነ የተያዘው ደሴ ላይ እንትን ያለው አምቡላንስ ዞረ። አዎ፣ ሌላ በቀደም ራያ ላይ ስለተፈጠረ ነገር የተናገርኳት እናንተ የትግራይ አክቲቪስቶች ያችን ጽሁፌን ይዛችሁ እውነት ተናገረች አንድ ብቻ አይደለም። እውነቱን ዛሬ ልነግራችሁ እፈልጋለሁ። ራያ ላይ የተፈጸመው ስህተት ህወሓት ገብታ ስለመታችን አይደለም። መሬት መፈተሽ ስላቃታቸው ሳይፈትሹ በተሰራች ትንሽ ስህተት ነው የተናገርኩት። እናንተ እንደምታስቡት ሬሳ ተዝረክርኮ የት ታዩታላችሁ? ሲጀመር ሸሽታችሁ ወደኋላ ወደኋላ እኮ ነው የምትሸሹት። ወደኋላ እየሸሻችሁ እየሸሻችሁ ይኸው መቀሌ ደርሳችኋል። የት አይታችሁት ነው እናንተ ያንን ሬሳ ሲለቀም አየን ብላችሁ የምትሉት? የተፈጠረው ችግር፣ በመሰረቱ የተፈጠረው ችግር የኛ ሰዎች ሆ ብለው መሬት ተለቋል ብለው ሆ ብለው መንገድ ሲጀምሩ እነዛኞቹ ደግሞ በጉድጓድ በገደሉ በየምናምኑ ቀብረውት የሄዱት ፈንጅና ምናምን ስላለ የመኪና አደጋ ተከሰተ። ስለዛ ነው ያወራነው። ስህተት አትስሩ፣ የኛ ጀነራሎች ስህተት አትስሩ፣ ተጠንቀቁ ብዬ መልእክት ያስተላለፍኩት። እና እናንተ ምን መሰላችሁ? ራያ ላይ ነው ምናምንቴ ላይ የአማራ ልዩ ኃይል መከላከያ አልቆ ከየት አምጥቼ ያንን ልነግራችሁ እችላለሁ እኔ? ምክንያቱም የኢትዮጵያ መንግስትም እንዲህ አይነት ነገሮችን በ secret ነው የሚይዘው። የተፈጠረው ነገር የቆሰሉ ሰዎች ደሴ ሆስፒታል ገብተው ስለነበረ አንዳንድ ሚስጥሮችን ሰማን። እሱም የሰማነው መንገድ ላይ ቀብራችሁት ቀብራችሁት ለህዝብ የማታዝኑ ቀብራችሁት ቀብራችሁት የሄዳችሁት ፈንጅና ቦምብ የመኪና አደጋ ስላደረሰ ብቻ ነው። ይሄ ነው እውነቱ። ያችን ይዛችሁ ቤተልሔም ዳኛቸው እሷ ብቻ ናት እንዲህ ብላ እውነት ተናገረች። ምኑን ነው እውነት? ወይም ምኑን ነው እውነት የተናገርኩት? እና አዛኝ ቅቤ አንጓች አትሁኑ። አማራ ብዙ ህዝብ ነው። እውነት ነው። በአቋራጭ በዛ በኩል በቤኒሻንጉል እኮ 500,000 የኦሮሞ ህዝብ እኮ ሰፍሯል ቤኒሻንጉል ውስጥ። ታውቃላችሁ ይሄንን ታሪክ። መንግስት ነው አምጥቶ ያሰፈራቸው። ምክንያቱ ባይገባንም አማራ እየታረደ፣ አማራን እያስወጡ፣ አማራን እንትን እያሉ እዛ ግን ሰፍሯል የኦሮሞ ህዝብ። ምንድነው ወለጋ አጠገብ ስለሆነ የኦነጎች አሉ። ያ ቦታ ደግሞ አማራው ላይ ከፍተኛ የሆነ ጭፍጨፋ የሚደረግበት ምክንያት አለ። እሱም አባይ ነው። አባይ ጎጃም፣ የጎጃም አማራ መሬት ነው። የአማራ ምድር ነው። መተከል ደም ተከፍሎ ይመለሳል። ከዚህ በኋላ አማራ አይለቃችሁም፣ አይለቃችሁ፣ አይለቃችሁም። መንግስት ራሱ የገባው ነገር ይኖራል። በትክክል ካላማራ በስተቀር ኢትዮጵያ መቆም እንደማትችል አሁን ያየው ይመስለኛል። ጠንቅቆ አይቶታል። አሁን መከላከያ ክዶናል። መዓት የመከላከያ የሌላ ብሔር መከላከያ በአማራ ልዩ ኃይል ጀርባ ተኩሰዋል። ብዙ ሚስጥር አለ የሰማነው፣ ብዙ ታሪክ አለ፣ እናልፈዋለን። ምክንያቱም የመንግስት ሚስጥር ስለሆነ መንግስትን በዚህ ደረጃ ዝቅ ማድረግ ስለማንፈልግ ብዙ ዶክሜንቶች እጃችን ላይ አለ። ሌላው ለምን አልሄድም ወደ ላይ፣ ለምን ሌላው አልተዋጋም? ስለማይታመኑ ሁሉ ያልሄዱ አሉ። ምክንያቱም በጀርባ አማራን የአማራ ልዩ ኃይል ገለው ወደ ፊት ለፊት ዙረው መንግስትን የመንግስትን መከላከያና መንግስትን ሊመቱ የሚችሉ የማይታመኑ ስላሉ መንግስት ብዙዎችን አምኖ ያላስገባቸው ሁሉ አሉ። እውነትና እውነት ነው ይሄ። ብዙ አመራሮች ከስልጣን እንዲወርዱ የተደረጉትም በዚህ ምክንያት ነው። ምክንያቱም እምነት ስለጠፋ፣ የሚታመን ሰው ስለጠፋ ማለት ነው። ለምን እነዛ አልሄዱም ምናምን ከጥቅማቸው ጥፋታቸው የሚበዛ ከሆነ፣ አገርን የሚሸጡ ከሆነ፣ ምክንያቱም ብዙ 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 ነገር ነው የተጨመላለቀው በዚህ ጦርነት። ምክንያቱም ሁሉን ማውራት አያስፈልግም። የሚያውቁት እነዛ እባቦች ያውቁታል፣ ሚስጥሩን ያውቁታል። እኛም እውነቱን እናውቀዋለን። ቤት ቤት አቋርጠው ምን መንገድ ዘግተው ምን ይዘው ኢትዮጵያን ለመቆጣጠር ጦርነቱ ትግራይ ላይ የተጀመረው ጦርነት ብዙ ሰው የሚመስለው መከላከያን ለማጥቃት አይደለም። የሚመስለው እንደዛ ነው፣ ግን አይደለም። ትክክለኛ የኢትዮጵያን መንግስት ዶክተር አብይ አህመድን አውርዶ ኢትዮጵያን ለመቆጣጠር የተጀመረ በድፍን ኢትዮጵያ የተጀመረ ጦርነት ነው። ብዙ ነገር ዋጋ ተከፍሏል። ይሄንን ለማረጋጋት መከላከያ በየአካባቢው ተከፋፍሎ ብዙ ዋጋ ተከፍሏል። እውነቱ ልንገራችሁና ጦርነቱ ትግራይ ላይ የተጀመረው ጦርነት የተጀመረው ትግራይ ላይ ብቻ አይደለም።
በየቦታው ነው ጦርነት የተጀመረው። የአማራ ህዝብም ከክልል ውጭ ያለው አዳኝ እንደሌለው ሲያውቅ ዛሬ ራሱን መከላከል ሁሉ ጀምሯል። ህዝብ ከመንግስት ጎን ቆሟል። እና እንትን አበሉ፣ ልክ ለአማራ ያዘናችሁ፣ ለአማራ በቃ ውይ አንድም አለች ምስኪን በቃ ታሳዝነኛለች። እኔ በውስጥ ውስጡን በቃ እናንተ brainwash ሆናችሁ መንግስት ጭንቅላታችሁ እንትን ብሏችሁ ከትግራይ ህዝብ ጋር መጣላት፣ እኛ እንደ ህዝብ ከትግራይ አንጣላም። ህወሓት የሚባሉ ግን ከትግራይ ህዝብ አብራክ የወጡ ልጆች ግን አማራን አገር አልባ አድርገው በህገ መንግስት አማራን አስረው 30 ዓመት የአማራን ወጣት ገለው በየክልሉ አማራ እንዲጨፈጨፍ አድርገው መሬታችንን አስቆርሰው እስከ ዛሬዋ ድረስ የአማራ ደም የሚፈሰው በእነሱ ነው። ይህ ሊካድ አይችልም። ይህን ልትክዱ በፍጹም አትችሉም። ዛሬ ዘመድ ልትሆኑን አትሞክሩ። ዛሬ ዘመድ ልትሆኑን እንዴት ነው ዛሬ ዘመድ ልትሆኑን የምትችሉት? ዛሬ ለነገሩ አየናችሁ በቴሌቪዥን ወጣችሁ ሁሉ የአማራ ህዝብ ከወንድምህ ጋር፣ ወንድማችሁማ ብንሆን የዛሬ 30 ዓመት ርስታችንን ቀምታችሁ፣ የአማራ አባቶችን ደፍራችሁ፣ የአማራ እናቶችን መርፌ ወግታችሁ፣ ህፃናትን አስደፍራችሁ፣ አገር ቡኮ አርጋችሁ፣ አገር አጥፍታችሁ፣ ኢትዮጵያ የምትባለዋን አገር ሙልጭ አርጋችሁ ባላጠፋችሁ ነበረ። የዚህ ሁሉ ባለቤት ተጠያቂ እናንተ ናችሁ። ስንት ሚሊዮን ብር ወርቅ ላያችሁ ላይ እየተርከፈከፈ፣ ጭራሽ ላስቃችሁ። ጎጃም አዘነ በሚባለው በጣም ብዙ ጊዜ እኔ ተናግሬ ነበረ። የጎጃም አዘነ የሚባለው ፎጣ የኛ ባህል አይደለም። አማራ ይሄንን የተጫነብህን ያንተ ያልሆነ ባህል እነሱ ጥበቡን ወሰዱት፣ ፈትሉን ተንዘራፈፉበት፣ ወርቁን አጌጡበት። ባህላችን ሁሉ ሄደ። በነጭ ልብስ ክሊፕ ቢሰራ ብታዩ፣ ኑሯቸውን ብታዩ የእነሱ አደረጉ። ጥጡ ከቤትህ እየሄደ ማለት ነው። አንተ ግን አማራ በነጭ ጋቢ የሚታወቀው፣ እናቶቻችን በነጭ ፈትል፣ ካኪ አይለበስ አይደለም። ካኪ ለስራ ይለበሳል። እኛ ጅንስም እንለብሳለን እዚህ ሀገር፣ miniskirt ይለበሳል። ግን ባህል የሚባለው፣ ባህል የራስ ማንነት የሚባለው ግን ስለሱ ስናወራ ብዙዎቻችሁ የተነካችሁ መስሏችሁ የእኛ ሰፈር መንደሬዎች ስትሳደቡ ነበር። ሰሞኑን አይታችኋል። ይሄንን ፎጣ ለባሽ ሁሉ ግረፈው እያሉ፣ ፎጣ ለባሽ ነህ እያሉ እየሰደቡህ ነው። አየህ፣ ባለበሱ ፎጣ፣ ባለበሰ ፎጣ ዛሬ እየሰደበህ ነው ያለ። ይህንን ነው ስንናገር የነበረው። የተጫነብን አጉል ባህል፣ እንዲጠፋ የተደረገብን ብዙ ባህል፣ እናቶች አባቶቻችን ተፋ